በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ወጣቶችና ክርስትና የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰባተኛውን ቀን ትምህርታችንን እንጀምራለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 8 ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም። የሁሉ ጌታ፣ የሁሉ ተስፋ፣ የሁሉ አዳኝ፣ የሁሉ መሪ፣ የሁሉ ጋሻ፣ የሁሉ ተከላካይ፣ የሁሉ ባራኪ፣ የሁሉ ሰጪ እግዚአብሔር እናመሰግንሃለን።
አሜን።
ምሕረትህንና ይቅርታህን ዛሬም ስላላጓደልክብን ይሄ ሁሉ ፍጥረተ ዓለም ተኝቶ የሚነቃው፣ ወጥቶ የሚገባው፣ ዘርቶ የሚያጭደው፣ ወልዶ የሚስመው ባንተ ቸርነት ስለሆነ እናመሰግንሃለን።
አሜን።
ተወዳጅ እግዚአብሔር ሆይ ሕዝብህን ደግሞ ስለምትወድ ስለምትንከባከብ፣ እረኛ ባይኖር እረኛው አንተ፣ ጠባቂ ባይኖር ጠባቂው አንተ ሆነ ሕዝብህን በጨለማው በጫካው በዱሩ በበረሃው ውስጥ ደግሞ የምታሻግር አምላክ ስለሆንክ እናመሰግንሃለን።
አሜን።
እንደ ቸርነትህ ደግሞ እኛን ባሪያዎችህን በዚህ ዘመን በዚህ ቦታ እንድንገኝ ስለረዳህን ስለፈጠርከንም ስለፈቀድክልንም እናመሰግንሃለን።
አሜን።
የተወደድከው እግዚአብሔር ሆይ የሰጠህንን ዘመን ደግሞ አንተን ማክበሪያ እንዲሆንልን በብርቱ እንለምንሃለን።
አሜን።
ጌታ ሆይ እንደ ቸርነትህ ሕፃናትን፣ ወጣቶችን፣ ጎልማሶችንና ሽማግሌዎችን ሁሉ በመባረክህ ባርክልን።
አሜን።
ስምህ ተጠርቷልና አንድም የተጎዳ፣ አንድም የሚያነክስ፣ አንድም የሚያነባ፣ አንድም በብቸኝነት የሚጎዳ እንዳይኖር ይሄ ቅዱስ ስምህ ጌታ እግዚአብሔር ሆይ በስፍራው በወራት በዳርቻ በአድማሳት ሁሉ እየተሽከረከረ መዳንና ፍቅርን ያውጅልን።
አሜን።
የተወደድክ እግዚአብሔር ሆይ የታመሙትን እንድታስብልን፣ በአጋንንት እስራት ተይዘው የሚጨነቁትን ነፃ እንድታወጣልን፣ መሪር በሆነ በሰው አገዛዝ የተያዙትን ሁሉ ደግሞ ነፃ እንድታወጣልን፣ ጨካኝ ገዢዎችን ጨካኝ ሰዎችን ደግሞ እንድታስታግስልን፣ ለምስኪኖች ሞገስ ለትሑታንም ጸጋ እንድትሰጥልን አቤቱ እንጠይቅሃለን።
አሜን።
የምህረት አምላክ እግዚአብሔር ሆይ እንደ ቸርነትህ ደገኛውን ቃልህን ደግሞ ለመናገር እኔን ባሪያህን እንድትረዳኝ ለመስማትም እነዚህን ባሪያዎችህን እንድታግዝ በስምህ የተጠሩትን ክርስቲያኖች ሁሉ ደግሞ እንደ ቃልህ ኖረን ዘመናችንን በክብር እንድታስፈጽመን ጌታ ሆይ እንጠይቅሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን ወጣቶችና ክርስትና የሚል ነው። ክርስትና የሚኖር ሃይማኖት ነው። ክርስትና የሚኖር መገለጥም ነው። ክርስትና የሚኖር ትምህርትም ነው። ይህንን ያልነው ለምንድን ነው ስንል እግዚአብሔር የማንኖረውን ነገር አስቀድሞ እንደማይሰጠን ስለምናውቅ ነው። ስለዚህ እግዚአብሔር ወጣቶችን ወደ ቤቱ ወደ መንግስቱ ሲጠራ የሚኖር ቃል ስላለው የሚኖር ክርስትና ስለታወጀ ነው። ይልቁንም በሐዲስ ኪዳን ዘመን ያለን ክርስቲያኖች ክርስቶስ ለቤዛነት ቅዱስ ክቡር ደሙን አፍስሶልናል። ዋጋችን ተከፍሎልናል። የምንፈራቸው የነበሩት ሞት፣ የምንፈራቸው የነበሩት መቃብር፣ የምንፈራቸው የነበሩት ድል ነሺ የተባሉት ሁሉ ድል ተነስተዋል። በሐዲስ ኪዳን ዘመን የሚያስፈራው የገዛ ምኞታችን ብቻ ነው። መቃብር አያስፈራ፣ ሞት አያስፈራ፣ ሰይጣን አያስፈራ፣ ሲኦል አያስፈራም። በአዲስ ኪዳን ዘመን የሚያስፈራው የገዛ ምኞታችን ብቻ ነው። ስለዚህ ክርስቶስ ለቤዛነት ደሙን አፍስሶ ነፃ የወጣን ህዝቦች ነን። ነፃ መውጣት ቀላል ነገር እንዳይመስላችሁ። ሰው ነፃ ካልወጣ በጎ መስራትም አይችልም። አንድ እስረኛ ቀረብ ብሎ ወዳሰረው ሰው ዘመድ መጠየቅ እፈልጋለሁ፣ የተራቡትን ለማብላት ዓመታዊ ቀጠሮ ነበረኝ፣ እገሌ ሞቷልና ሐዘኔንና ፍቅሬን ልገልጥ እፈልጋለሁ፣ እማሳድጋቸው የነበሩ እምረዳቸው የነበሩ የሙት ልጆች አሉ፣ የት እንደደረሱ ማወቅ እፈልጋለሁ። እነኚህ ሁሉ ነገሮች ምንድን ናቸው? መልካም ነገሮች ናቸው። አሳሪው ግን አንተ እስረኛ ነህ አትችልም ነው የሚለው። ስለዚህ የታሰረ ሰው፣ ነፃ ያልወጣ ሰው በጎ የመስራት መብትም ችሎታም የለውም። ኢየሱስ ክርስቶስ ጌታችን ክርስትናን የጀመረው በነፃነት ነው። ክርስትና ማለት የነፃነት አዋጅ ነው። ክርስትና በመጀመሪያው ዘመን ወደ ዓለም ሁሉ ሲወጣ በአይሁዳውያን፣ በአሕዛብ እንደገና ደግሞ በሮማውያን ነገስታት ታላቅ ጥላቻ አትርፏል። ለምንድን ነው ጥላቻ ያተረፈው? አይሁዶች ኦሪትን የሚሽር ሙሴን የሚያቃልል ነው ብለው አሰቡ። ስለዚህ ክርስትናን ከሮማ መንግስታት ጋር በመሆን ተቃወሙ። አሕዛብ ክርስትናን ለምን ተቃወሙ? ሁለት ነገር ለመጥቀስ እንሞክር። አሕዛብ ክርስትናን ወይም ቤተክርስቲያንን የተቃወሙት የመጀመሪያው ጣዖት አምላኪዎች ስለነበሩና አብዛኛዎቹ የገቢ ምንጫቸው ጣዖት እየቀረጹ የሚተዳደሩ ነበሩ። ስለዚህ የገቢ ምንጫቸው ስለነጠፈ ስለ አንዱ አምላክ መንፈስ ስለሆነው ጌታ የሚያስተምረውን ክርስትና ተቃወሙት። አሕዛብ አሁንም ክርስትናን የተቃወሙበት ነገር ምንድነው ስንል በመካከላቸው ያሉ መኳንንቶች፣ ጌቶች፣ መሳፍንቶች ስለ ባሮች ነፃ መውጣት የሚናገረውን ክርስትና በቀና መንፈስ ማየት አልቻሉም። የሮማ መንግስታትም ክርስትናን የጠሉት ለምንድን ነው ስንል ቄሳር ጌታም ነው አምላክም ነው የሚል አዋጅ ታውጆ ነበረ። በመናገሻ ከተማዎች ሁሉ የቄሳር ሐውልት ቆሞ ቄሳር ጌታ ነው ብሎ መስገድ ግዴታ ነበረ። ያንን ያላደረገ ሰው በሰማዕትነት ይቀጣል፣ በሰይፍ ይቀጣል። ክርስትና አዋጁን ቀየረው። ኢየሱስ ጌታ ነው አለ። ስለዚህ ክርስትና በአይሁዳውያን፣ ክርስትና በአሕዛብ፣ ክርስትና በሮማውያን የተጠላው ነፃነትን የሚያውጅ በመሆኑ ነው። አይሁዳውያን ወይም ደግሞ የካህናት አለቆች ከሕጉ ሌላ የራሳቸውን ትብታብ እየሰሩ ሰው ላይ ምን ብለውት ነበረ? ጭነውበት ነበረ። ክርስትና ከዚህ ትብታብ የሚገላግል በመሆኑ ነፃ የሚያወጣ በመሆኑ ጠሉት። አሕዛብም ልክ እንደዚሁ በሰው እኩልነት የማያምኑ ነበሩ። ስለ ሰው እኩልነት የሚናገረውን፣ ስለ ጾታ እኩልነት የሚናገረውን ወንድና ሴት እኩል ናቸው የሚለውን፣ ባሮች ነፃ መውጣት አለባቸው የሚለውን ወንጌልን ጠሉት። የሮማ ቄሳሮችም ልክ እንደዚሁ ስለ ነፃነት ከተሰበከ የሮማ ግዛት እያነሰ ይመጣል፣ ብዙ ባሮች የነፃነት ጥያቄ ሊያቀርቡ ይችላሉ በማለት ክርስትናን ተቃወሙት። ስለዚህ ክርስትና ተቃውሞ የገጠመው በራሱ እውነት ስላልሆነ ሳይሆን ሰዎች ጥቅማቸውን በማስላት እውነትን ስለገፉት ነው። ክርስትና ተቃውሞ የገጠመው በራሱ እውነት ስላልሆነ አይደለም። ሰዎች ጥቅማቸውን አስበልጠው እውነትን ስላሳነሱ ብቻ ነው። አዎ ክርስትና የነጻነት ሃይማኖት ነው። የነጻነት መሰረቱ ደግሞ የክርስቶስ ደም ነው። ብዙ ስለ ነጻነት የሚሰብኩ፣ ስለ ነጻነት የሚናገሩ፣ ነፃ አወጣናችሁ የሚሉ ሰዎች የነጻነቱ መሰረት የሚሉት ምንድን ነው? ደማችንን አፍስሰን ነው ይሄን ሀገር ነፃ ያወጣ ነው። ደማችንን አፍስሰን ነው ይሄንን ህዝብ ነፃ ያወጣ ነው ይላሉ። ነፃነት ያለ ደም መስዋዕትነት የለም ማለት ነው። ጌታችን ኢየሱስ ክርስቶስ ንጹሕ ደሙን አፍስሶ የሰው ልጆችን ነፃ አወጣ። ወንጌል የምንሰብከው ሰዎችን ነፃ ለማውጣት አይደለም። የነፃነቱን አዋጅ ሰምተው እንዲደሰቱ ነው። ዛሬም ሞት ይገዛኛል፣ ዛሬም ኃጢአት ይገዛኛል፣ ዛሬም ሰይጣን ይገዛኛል ብለው የሚያስቡ ሰዎች አሉ። አይደለም፣ ነፃ ወጥታችኋል። ነፃነትን ያልሰሙ ሰዎች ነፃነት ቢታወጅም ያሉት በምን ውስጥ ነው? በባርነት ውስጥ ነው። የደርግ መንግስት ወድቆ ቀጣዩ መንግስት ሲተካ በመላው ኢትዮጵያ ያሉ ሰዎችን፣ ጎሳዎችን፣ ሐሳባቸውን፣ አስተያየታቸውን ይጠየቅ ነበረ። ተረስተው የነበሩ ሁሉ እየተንኳኳ እንዴት ነው ይባሉ ነበረ። አንድ የገረመኝ ልንገራችሁ። አንድ የጎሳ መሪ ናቸው። ጋዜጠኛው እዛ ድረስ ሄዶ ነው የሚጠይቃቸው፣ ሩቅ ነው። ጥያቄውን ሊያቀርብላቸው ሲል አንድ ጥያቄ ያለኝ ልጅ አሉት። ምንድነው? ምኒልክ ደህና ናቸው? እሳቸው አሁንም ምኒልክ እንዳሉ ነው የሚያውቁት። አይ ምኒልክ ሞተዋል ቢል ቃለ መጠይቁ ሊበላሽ ነው። ደህና ናቸው ብሎ ስለ አዲሱ ስርዓት ቀጠለ። ልብ አድርጉ። ምኒልክ መሞታቸውን ስላልሰሙ ከ100 ዓመት በኋላም በአዲስ አበባ ምኒልክ እንዳሉ ነው የሚያስቡት እኚህ ሰው። ነፃነትን ያልሰማ ሰው፣ ወንጌልን ያልሰማ ሰው ከ2000 ዓመት በኋላም ዛሬም ሰይጣን ነው የሚገዛው ብሎ ያስባል። ዛሬም ኃጢአት ነው የሚገዛው ብሎ ያስባል። ዛሬም ሞት ነው የሚገዛው ብሎ ያስባል። ዛሬም ሲኦል ነው የሚገዛው ብሎ ያስባል። ወንጌል የምንሰብከው ልብ አድርጉ፣ ነፃ ለማውጣት አይደለም። የነፃነትን አዋጅ ለሰው ልጆች ለማድረስ ነው። ሰው ነፃ የወጣው በስብከት አይደለም፣ በደም ነው። ሰው ነፃ የወጣው በሰማዕታትም ደም አይደለም፣ በወልደ እግዚአብሔር በኢየሱስ ክርስቶስ ደም ነው። አዎ ክርስትና የነፃነት ሃይማኖት ነው። ስለዚህ ወጣት ነኝ እንዴት ክርስትናን መኖር እችላለሁ የምትሉ ከሆነ ክርስትና በጎ ለማድረግ የነፃነት ሃይማኖት ነው። በእርግጥም ነፃነት የምንለው መልካም የሆነውን ለማድረግ ባለመብት መሆን ነው። ክፉ ለማድረግ ባለመብት መሆን በተዘዋዋሪ ባርነት ነው። ክፉ ለማድረግ ባለመብት መሆን በተዘዋዋሪ ባርነት ነው። አንዳንድ ነገሮችን ነገስታቶች እኛ ነፃነትን የምናከብር ነን ብለው ሊፈቅዱ ይችላሉ። ክፉ ነገር ግን በተዘዋዋሪ ምንድን ነው? ባርነት ነው። ኢየሱስ ክርስቶስ በፈሰሰው ደሙ በወርቀ ደሙ ነፃ አውጥቶናል። ምስጋና ለእርሱ ይሁን። ስለዚህ ክርስትና በነፃነት የሚጀምር በመሆኑ የነፃነቱ ኃይል በሕፃኑም በወጣቱም በጎልማሳውም በሽማግሌውም ይሰራል። ስለዚህ ክርስትናን የሚያግዘው ልጅነቱም ሽምግልናውም አይደለም፣ ወጣትነቱም ጉልምስናውም አይደለም። ክርስትና በመንፈስ ቅዱስ የሚኖር ነው። ክርስትና በመንፈስ ቅዱስ የሚኖር ነው። ጎበዝ ከሆናችሁም ጉብዝናችሁ ክርስትናን ሊያግዘው አይችልም። ክርስትናችሁን እንዲያብብ የሚያደርገው እምነታችሁ ነው። በዓለም በብዙ ነገር ውጤታማ ልትሆኑ ትችላላችሁ። በእውቀት፣ በስራ፣ በሙያ፣ በዝና፣ በታማኝነት ውጤታማ ልትሆኑ ትችላላችሁ። ነገር ግን አንድ ሰው በብርሃን ላይ ቆይቶ በብርሃን ላይ ያየበትን እይታ ጠብቆ መጥቶ በጨለማ ውስጥ ማየት ይችላል እንዴ? አይችልም። ሌላ ብርሃን ያስፈልጋል። እንደዚሁም በዓለም ውጤታማ በሆንበት ነገር ክርስትና መኖር አይቻልም፣ አይቻልም። ዛሬ በቤተ ክርስቲያን ትርምስ እየተፈጠረ ያለው እሳቸው እኮ ነው የሚባለው። እሳቸው እኮ በንጉሱ ጊዜ የፓርላማ ተመራጭ ነበሩ። ስለዚህ በቤተ ክርስቲያንም መምራት ይችላሉ ነው። አይደለም። እዚህ ጋር የሚያስፈልገው መሳሪያ መንፈሳዊ ነው። እዚህ ጋር የሚያስፈልገው መሳሪያ የመንፈስ ቅዱስ ጸጋ ነው። እግዚአብሔር ያግዘን።
አሜን።
አንዳንዶችን ይላል መጽሐፉ፣ አንዳንዶችን እረኞች፣ አንዳንዶችን አስተማሪዎች። ስለዚህ ሁሉንም አስተማሪ አላደረገም። እንኳን አላደረገ እንጨረስ ነበር። ሁሉንም እረኞች አላደረገም። እግዚአብሔር ያግዘን። ለምንድን ነው ይህንን ያነሳ ነው ስንል ክርስትና ለወጣቶች ከባድ ነው ብለው የሚያስቡ ብዙ ሰዎች አሉ። ወገኖቼ አልችልም ባላችሁት ነገር ብትችሉም አትችሉ። ድል ያለው በጦር ሜዳ አይደለም፣ ድል ያለው ልብ ላይ ነው። ልብ አድርጉ። አሸንፎ የማይዋጋ ወታደር አያሸንፍም። አምኖ ያልዘመተም ድል አይነሳም። ለዚህ ነው መጽሐፉ በትንቢተ ኢሳይያስ በምዕራፍ 7 ቁጥር 9 ላይ ባታምኑ አትጸኑም ይላል። ጸንተን አይደለም የምናምነው፣ አምነን ነው የምንጸናው። አምናችሁ የምትለምኑትን ሁሉ ይላል አይደለም። ለምነን አይደለም የምናምነው፣ አምነን ነው የምንለምነው። ስለዚህ ወጣቶች የእምነት ሰራዊት ሊሆኑ ይገባቸዋል። ክርስትና ክርስቶስ በደሙ ነፃነትን ያወጀበት፣ መንፈስ ቅዱስ ለቅድስና እኛን ለመቀደስ ለክርስቶስ ሰርግ እኛን በመንፈሳዊ የውበት ዕቃዎች በመንፈሳዊ ማስዋቢያዎች ሊያስግጠን ሊያስቆነጀን ለመጨረሻው ቀን ሊሸላልመን የመጣበት ትልቅ ሃይማኖት ነው። ስለዚህ ወጣቶች እኔ ክርስትናን ለመኖር አልችልም ሊሉ አይገባም። ምክንያቱም ክርስትና በወጣትነት በሽምግልና ስለማይኖር፣ ክርስትና የሚኖረው በደሙ ነፃነት በመንፈስ ቅዱስ ኃይል ነው። የምናልፈው ወደ ጀመርነው ወጣቶችና መሪነት የሚለውን ርዕስ ነው አሁንም የምንቀጥለው። ሁሉም ሰው በተፈጥሮ መሪነት ተሰጥቶታል። የሚመራው ሰው ቢያጣ ራሱን እንኳ እንዲገዛ መጽሐፍ ግድ ይለዋል።
ከራሱ ደግሞ ካለፈ ቤትም ቦታ ቤትም ድርሻ ውስጥ ሰው በአቅሙ መሪ ነው። የምንመራበት አይነትና መጠን ልዩነት ይኖረዋል እንጂ የማይመራ ሰው የለም። ወጣቶች በተለያየ የህይወት አጋጣሚ የእግዚአብሔር ጸጋ መሪነትን ሊቀዳጁ ይችላሉ። በመጽሐፍ ቅዱስ ላይ የምናገኛቸው ብዙ ወጣቶች በመሪነት ላይ ተሰይመው እንደነበረ አይተናል። ዛሬም እንቀጥላለን። ያነበብኩላችሁ መጽሐፈ ኢያሱ ምዕራፍ 1 ቁጥር 8 የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው፣ የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም ይላል። ይህን ቃል የተናገረው ማን ነው? እግዚአብሔር። የተናገረው ለማን ነው? ለሙሴ ሎሌ ለኢያሱ ነው። ሙሴ ታላቅ መሪ ነበረ። የታላቅነቱ ምስጢር ምንድን ነው ስንል ህዝቡን ያለ ተተኪ ያልተወ መሪ ነው። ጎበዝ መሪም ይሞታል። ወገኖቼ በዚህ ዓለም ላይ ብንዘገይም መሄዳችን አይቀርም። 60 ዓመት ብንዘገይ፣ 80 ዓመትም ብንዘገይ፣ 100 ዓመትም ብንዘገይ፣ 120 ዓመትም ብንዘገይ ሞት አይቀርም። ከቶ አይቀርም ሞቱ መንቢታክቱ ተብሏል። ሞት አይቀርም። ሰው ሐውልት አይደለም። ሐውልትም በሺህ ዘመን ይወድቃል። ሰው ሐውልት አይደለም፣ ቆሞ አይቀርም፣ ይሞታል። መሪ ማለት አልፋለሁ ብሎ የሚያምን መሆን አለበት። አልፋለሁ ብለን ስናምን ሁል ጊዜም እንተካለን። አልፋለሁ ብለን የማናምን ከሆነ ግን ቁመት የሚለካኩን የሚመስሉንን ሁሉ ቆርጠን እንጨርሳለን። ቆርጠን እንጨርሳለን። ንጉሱ አልፈው የደርግ ስርዓት እንደመጣ ብዙ ሚኒስትሮች በሀገሪቱ የድህነት አቅም የተማሩ ብዙ ምሁራን ተጨፍጭፈዋል። 60 ሚኒስትሮች ሲባል ሰምታችሁ ታውቃላችሁ? በተለያየ መንግስት ኃላፊነት ላይ የነበሩ 60 የሚጠጉ ዓለምን የሚመሩ ትልልቅ ሰዎች አልቀዋል። ታዲያ የዚያን ጊዜ ምን ተባለ መሰላችሁ? ዋርካ ምን ያፈራል ብለው ሳይጠይቁ፣ ዋንዛ ምን ያፈራል ብለው ሳይጠይቁ፣ ሾላ ምን ያፈራል ብለው ሳይጠይቁ ቆርጠው ቆርጠው ጣሉት እነ ጣዕም አያውቁ። ቆርጠው ቆርጠው ጣሉት እነ ልክ አያውቁ። አዎ እንደ ሙሴ እሞታለሁ ብሎ የሚያስብ መሪ ተተኪ ያሰናዳል። እሞታለሁ ብሎ የማያስብ መሪ ቁመት ይለካከኛል ብሎ የሚያስበውን ሁሉ ይቆርጠዋል። ልብ አድርጉ ወገኖቼ፣ የመሪ ክብር ያለው ባለበት ዘመን ሳይሆን በሌለበት ዘመን አሻራው ሲናገር ነው። ባለበት ዘመንማ በግድ በግድ ወገኖቼ ልብን ባያንበረክክ ጉልበት የሚያንበረክክ መሳሪያ አለው። የመሪ ትልቅነቱ አልፎ ሲወደድ ነው። የመሪ ትልቅነቱ አልፎ ሲወደስ ነው። አንዳንድ ጊዜ ክፉ መሪዎችም ሲሞቱ ህዝቡ ደንግጦ ያለቅሳል። ለቅሶውን ሲጨርስ በደሉ ትዝ ይለዋል። የሚያለቅሰው ለሞቱ ደሞ ምን ልንሆን ነው ብሎ ነው። ደሞ ምን ሊመጣ ነው ብሎ ይደነግጣል። ሙሴ ትልቅ መሪ ነው ስንል ለእስራኤል ተተኪ ጥሎ የሄደ መሪ ነው። ኢያሱን ከኮሬብ ተራራ ጀምሮ እየያዘው ይወጣ ነበረ። ሲወርድ ይዞት ይወርድ ነበረ። ከህዝብ ጋር ያለውን ግንኙነት በፍርድ አሰጣጥ ውስጥ ያለውን ጥበብ እንዲከታተል እግር በእግር ያስከትለው ነበረ። ስለዚህ ኢያሱ በቀላሉ ሙሴ ያወጣውን እሱ አወረሰ። ወገኖቼ እግዚአብሔር ሙሴና ኢያሱን ነው ሁልጊዜም የሚያዘጋጀው። በየትኛውም ዘመን ሙሴና ኢያሱን ያዘጋጃል እግዚአብሔር። ሙሴ ያስወጣል፣ ኢያሱ ደግሞ ያስገባል። አንድ ሰው እንደ እግዚአብሔር አልፋ ኦሜጋ መሆን አይችልም። የሚያስጀምር የሚያስጨርስ መሆን አይችልም። ከግብፅ የሚያወጣ ከነአን የሚያወርስ መሆን አይችልም። ቢቻል ኖሮ ሙሴ የከበረ ሰው ነው፣ ከኛ የተሻለ ሰው ነው፣ እሱ ያደርገው ነበረ። እግዚአብሔር ግን በአንዱ ይጀምራል፣ በአንዱ ይጨርሳል። ወገኖቼ የዓለምን ሩጫ ስንመለከተው በአዳም ተጀምሯል፣ በመጨረሻው ሰውዬ ደግሞ ይደመደማል። እኛ በዚህ ዓለም ላይ ያለን ሩጫ፣ ያለን ጥረት፣ ያለን ራዕይ ማስጀመርም ማስፈጸምም አይደለም፣ የተጀመረውን እልፍ ማድረግ ነው። ለቀጣዩ ትውልድ እንዳንዘገይበት መፍጠን ነው። በመጨረሻው ቀን ከአዳም እስከ መጨረሻው ሰው የሰራነውን ስራ በአንድነት እንሸለማለን። ስለዚህ በዚህ ዓለም ላይ የምንጀምረው የለም፣ ከጀመርንም የሚፈጽሙት ሌሎች ናቸው። ልብ አድርጉ ወገኖቼ፣ ሙሴ ኢያሱን ቢተናኮለው ኖሮ የሙሴ ልፋቱ እሲና ምድረ በዳ ላይ ይቀር ነበረ። ደቀ መዛሙርትን ተተኪ መሪዎችን የምንንከባከበው ለጅምራችን ክብር ለመስጠትም ነው። ለጅምራችን ክብር ለመስጠትም ነው። ለጅምራችን ፍጻሜ ለመስጠትም ነው። ምክንያቱም እግዚአብሔር የግል ስራ ለሰው ሰጥቶ አያውቅም። የህብረት ስራ ነው እግዚአብሔር የሚሰጠው። አንዱ ይጀምራል፣ አንዱ ደግሞ ይፈጽመዋል። ኢያሱ ዮርዳኖስን አሻግሮ ለእስራኤል ርስትን ያከፋፈለ ነው። ኢያሱ ወጣት መሪ ነበረ። ስለዚህ ለወጣቱ መሪ ለኢያሱ እግዚአብሔር ምን አለው? የዚህ ሕግ መጽሐፍ ከአፍህ አይለይ። ኢያሱ ይመራ የነበረው በምን ነበረ? በመጽሐፍ። በመጽሐፍ። የመጽሐፍ ቅዱስ ቀኖና እንላለን አይደለ? የተቀነነ ቀኖና ማለት መለኪያ ዘንግ ማለት ነው። የተለካ፣ የተሰፈረ፣ የተተመነ፣ የተቆጠረ ማለት ነው። የመጽሐፍ ቅዱስ ቀኖና የጀመረው ከዚህ ነው። የዚህ ሕግ መጽሐፍ። ስለዚህ ወገኖቼ በኢያሱ መጽሐፍ ላይ ከመጽሐፍ ቅዱስ ድርድሮች የኢያሱ ወልደ ነዌ መጽሐፍ ስንተኛ ነው? ስድስተኛ ነው። በዚህ ሕግ መጽሐፍ በማለት እግዚአብሔር አምስቱን ብሔረ ኦሪት ቀነነው። ራሱ እግዚአብሔር አምስቱ ብሔረ ኦሪት ቀኖና ውስጥ ገባ። ግልጽ ነው የምናገረው። ቀኖና ማለት ምን ማለት ነው ስንል አምላካዊ ስልጣን ያላቸው መጻሕፍት ማለት ነው። አምላካዊ እስትንፋስ ያላቸው መጻሕፍት ማለት ነው። እግዚአብሔር ቀነነና የዚህ ሕግ መጽሐፍ ከአፍህ አይለይ ያለው። ስለዚህ ኢያሱ እምነቱም መሪነቱም በመጽሐፍ ላይ የተመሰረተ ነበረ። ብዙ የሀገራችንን ነገስታት፣ ብዙ የሀገራችንን ዘመነ መሳፍንት ስንመለከት መጽሐፉን አልነበረም ያዩ የነበረው። እጓዳቸው አንድ ትንቢት የሚናገር ባህታዊ ያስቀምጣሉ። ሁሉም ደጃዝማች ቤት፣ ሁሉም ራስ ቤት የሚቀመጠው ባህታዊ የሚናገረው አንድ ነገር ነው። 40 ዓመት ይነግሳሉ። ወንበሩ አንድ ነው፣ ሁሉም ግን 40 ዓመት ይነግሳሉ። አዎ ወገኖቼ፣ ጠንቋይ ለመሆንም ብልህ መሆን ያስፈልጋል። ሞኝ ጠንቋይ አይሆንም ወገኖቼ። ጠንቋይ ለመሆን የሰውን ስነ ልቡና የዓለምን ነባራዊ ነገር ማወቅ ያስፈልጋል።
ጠንቋዮች ጠንቋይ የሚሆኑት በርኩስ መንፈስ ይኖር ይሆናል። ጠንቋዮች ጠንቋይ የሚሆኑት ከሚጠነቁሉለት ሰው በአይምሮ ትንሽ በለጥ ያለ ብልጠት ስላላቸውም ነው። ንጉሱ የሞታቸው ነገር በጣም ያሳስባቸው ነበረ፣ ያስጨንቃቸዋል። እንደው በሀገሩ አዋቂ የለም ወይ አሉ። ኧረ የታወቀ አንድ ጠንቋይ አለ፣ እስቲ ጥሩልኝ። መጣ። አንተዬ ታውቃለህ? አዎ አውቃለሁ። መቼ ነው የምሞተው? እኔ ጠንቋዩ የሞትኩ ማግስት። አይጠየቅም። ስለዚህ ንጉሱ ምን ማድረግ ጀመሩ? እንዳይሞት መንከባከብ ጀመሩ። ለጉንፋኑ ምች መድኃኒት ሳይሆን የታወቁ ሐኪሞች ሲያስነጥሰውም ሲያስለውም ፍየል እንዲታረድለት ከመረቁ ከዝግኑ እንዲበላ መንከባከብ ጀመሩ። አያችሁ፣ ሰውዬ ሁለት ነገር ነው የሰራው። ትንቢቱ ባይሰራም የለም እሱ እኔ በሞትኩ ማግስት ነው ብሏል። ሁለተኛው ደግሞ የህዝቡ ቁጥ ቁጥ ሳንቲም ነበር የምትመጣው። አሁን ከቤተ መንግስት ቀለብ ተሰፈረለት። አዎ ለመሪነት ወገኖቼ ትንቢት አሳሽነት መሆን አይጠቅምም። የሚጠቅመው መጽሐፉን መያዝ ነው። መጽሐፉ የመጨረሻው መገለጥ ነው። መጽሐፉ አስተማማኝ መገለጥ ነው። ሁሉም መገለጦች በመጽሐፉ ይዳኛሉ። መጽሐፉ ግን በየትኛውም መገለጥ አይዳኝም። የዚህ ሕግ መጽሐፍ ከአፍህ አይለይ። በዘመናት ሁሉ ብዙ ነገስታቶች የወደቁት በምን ይመስላችኋል? መጽሐፍ ቅዱሳችንን ስናነብ የዓለምን ታሪክ ስናጠና ጠንቋይ አፍቃሪ በመሆን ነው። ጠንቋይ ያፈቅሩ የነበሩ ነገስታቶች አወዳደቃቸው አላማረም። በሀገራችን እንኳ አፄ አምደ ጽዮንን ብታነሱ አዋቂዎችን ጠሩና መንግስቴ እንዲጸና ምን ላድርግ? የወንድምህን ሚስት አግባሏቸው። 40 ዓመት ትነግሳለህ። በዚህ ጊዜ እጨጌ ፊልጶስ የተባሉ ቅዱስ አባት በአደባባይ ገሰጹት። ከክርስቲያን ንጉሥ አይጠበቅም፣ አርአያነትህም መልካም አይደለም አሉት። ራቁታቸውን አራቅቶ በአደባባይ ገረፋቸው። በመጨረሻ ወደ ደብረ ዳሞ ተሰደው በዚያ ሞቱ። አዎ ወገኖቼ፣ መጽሐፍ ላይ ያልተመሰረተ ምሪት ካለን አወዳሽ አፍቃሪ እንሆናለን። ሰው የውዳሴ ከንቱ ተጠላፊ የሚሆነው መጽሐፍ ላይ ካልተመሰረተ ነው። መጽሐፍ ትልቅ መሪ ነው። መጽሐፍን ትልቅ መሪ የሚያደርገው ምን መሰላችሁ? የሚመራን እስከ መንግስተ ሰማያት ዘመን ነው። እስከ ሰማይ ነው የሚመራን። ስለዚህ መጽሐፉ ለ40ና ለ80 ዓመት አይደለም፣ ለዘላለም መሪ ነው። መሪዎች መሪ የሆነው መጽሐፍ ያስፈልጋቸዋል። ስለዚህ ወጣት መሪዎች ስንሆን በየስፍራው ላይ በኃላፊነት ስንመደብ የእግዚአብሔርን ቃል ማጥናት ያስፈልገናል። የእግዚአብሔር ቃል ከአፋችን ሊለይ አይገባውም። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። ብዙ መሪዎች ምናልባት አንድ ቀን ብንጠየቅ ብለው መጽሐፍ ቅዱስን እንደ ልብ ወለድ ያነቡታል፣ ወይም ደግሞ እንደ ትምህርት መጽሐፍ ያጠኑታል። መጽሐፉ ግን የሚለው እንደዚህ ነው፣ የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ። መጽሐፍ ቅዱስን እንደ ትምህርት እንደ ጠቅላላ እውቀት የሚያጠኑት አሉ። ታደርግና ትጠብቅ ዘንድ ነው የሚለው መጽሐፉ። የዚያን ጊዜ መንገድህ ይቃናልሃል። ቀና መንገድ ምን ይመስላችኋል? መጨረሻው ይታይሃል። ጠመዝማዛ የለውም። ሻካራ፣ እንቅፋት፣ እንደዚሁም ደግሞ ገደላ ገደል የለውም። ይቃናልሃል፣ ይከናወንልሃል። ዛሬ ዓለምን ከሚያሰጉ ነገሮች አንዱ የኒኩለር ኃይል ነው አይደለም? እንደ ሁሉ ሰው መቼም የሚያስበው ነገር አንድ እንደው ነካ ያደረገው መሪ እንደው ዓለም ላይ ቢቀመጥ እንደው ቢለቅብንስ የሚል ብዙ ሰው አለ። በእርግጥ ዓለም በሰው ታልፋለች ተብሎ ስላልተጻፈ አንሰጋም። ዓለምን የሚያሳልፈው የእግዚአብሔር ቃል ነው።
እግዚአብሔር ይመስገን። ታዲያ ይሄንን ከቀመሩት መካከል አንዱ አልበርት አንስታይን በዚህ ነገር ተጸጽቷል። ግን አንድ ነገር ብሏል። እኔን የሚያሳስበኝ ከአቶሚክ ቦምብ በላይ በሰው ልብ ውስጥ የተቀበረው ክፋት ነው። እሱ ነው ከባዱ አሳሳቢ ወገኖቼ፣ እሱ ነው። ብዙዎቻችሁ ቆስላችኋል። ብዙዎቻችሁ በሰው ደክሟችኋል። ብዙዎቻችሁ በሰው አዝናችኋል። ኒውክለር ተተኩሶ ነው አይደለም። የሰው ክፋት ከኒውክለር በላይ ይጎዳል፣ ይጎዳል ወገኖቼ። የሚያሳስበው ከጦር መሳሪያው በላይ በሰው ልብ ውስጥ ያለው ክፋት ነው። ለምን ስንል የጦር መሳሪያው መነሻው በሰው ልብ ያለው ክፋት ነው። የመግደል አምሮት ነው። አዎ ኢያሱ ወጣት መሪ ነው፣ ግን መጽሐፍ ቅዱስ ይመራው ነበረ። መጽሐፍ ቅዱስ ከመራችሁ ትደርሳላችሁ። የእግዚአብሔር ቃል የተረጋገጠው ቃል ካልመራን ግን ወገኖች መጀመር ይቻላል፣ መፈጸም እየተቸገርን እንመጣለን። በደንብ እንመጣበታለን። ዳዊትን ነው ቀጥሎ የምናስበው። ዳዊት ከወጣት መሪዎች አንዱ ነው። ዳዊት ሁለት ጊዜ የተቀባ ሰው ነው። በነገራችን ላይ አንድ ጊዜ በስውር፣ አንድ ጊዜ ደግሞ በገሃድ። በስውር በአባቱ ቤት በወንድሞቹ ፊት፣ በገሃድ በኬብሮን በእስራኤል አእላፋትና ሽማግሌዎች ፊት ሁለት ጊዜ የተቀባ ሰው ነው። ዳዊት ከተቀባ በኋላ ትርፉ ስደት ሆነ። ሳይቀባ ተወዳጅ ልጅ፣ ቆንጆ የሚባል የሚሳም፣ ትጉረኛ፣ በገና የሚደረድር፣ የታመመ ሲኖር የሚጠራ ነበረ። ከተቀባ በኋላ ግን ስደተኛ ሆነ። ወገኖቼ ዳዊት ሲቀባ ያላዩ ሰዎች ዳዊት ከተቀባ በኋላ ግን ብርቱ አሳዳጆች ሆኑ። ቅብአት ይሸታል። ስንቀባ ጠላት ያውቃል። ስንቀባ ሰዎች እንደሚሉት ትከሻቸው ይነግራቸዋል። ስለዚህ ዳዊት ስደተኛ ሆነ። ይሄ ዳዊት ስደተኛ ሲሆን ወይም አሳዳጅ ገጠመው ስንል ተራ አሳዳጅ እንዳይመስላችሁ። የእስራኤል ንጉሥ ሳኦል ያሳድደው ጀመረ። የእስራኤል ንጉሥ ሳኦል ንጉሱ አሳደደው ማለት ሰራዊቱ በሙሉ ህዝቡ በሙሉ ሁሉ ጠላት ሆነው ማለት ነው። አንዱን ምስኪን ዳዊትን የእስራኤል ሀገር ተራራዎችና ዋሻዎች ሊደብቁት አልቻሉም። በጎረቤት ሀገር ሁሉ ጥገኛ ሆነ። አቅማችሁ ትንሽ ነው፣ የሚተኮሰው ግን ትልቅ ነው። ለአንድ ዳዊት የሚተኮስ አይመስልም። ለዛሬው ማንነቱ ሳይሆን ለነገ መድረሻው ነው የሚተኮሰው። ወገኖቼ አንዳንዴ እኔ ኑሮዬ ይሄ ነው፣ አገልግሎቴም ቦግጭልም የሚል ነው፣ ፈተናዬ ግን ምን ነው በዛ እንላለን። ሰይጣን ለዛሬው ሳይሆን ለነገ መድረሻችሁ ነው የሚተኩሰው። ሰይጣን ከጅምራችሁ ይልቅ ግባችሁን ነው የሚዋጋው። ውጊያ በማብዛት ከግባችሁ እንዳትደርሱ ያደርጋችኋል። የዳዊትን ሕመም ዳዊት ቦታ ሆናችሁ ብታስቡት መልካም ነው። ሳኦል በጭንቀት መንፈስ በተያዘ ጊዜ ደህና አድርጎ በገና የሚደረድር ሰው አምጡለት ተባለና ዳዊት በገና ይደረድርለት ነበረ። ሳኦልም ከሚያሰቃየው መንፈስ ያርፍ ነበረ። ዳዊት የተሰደደው ባጽናናው ሰው ነው። ዳዊት የቆሰለው በፈወሰው ሰው ነው። ወገኖቼ መከራን መከራ ያደረገው በወዳጅ መምጣቱ ነው። መከራን መከራ ያደረገው በቅርብ ሰው መምጣቱ ነው። በሩቅማ ቢመጣ ምን ይደንቃል? ምንስ መከራ ይባላል? ዳዊት በልጅነቱ ተቀባ። እግዚአብሔር ግን በመከራና በፈተና አሰለጠነው። በመከራና በፈተና ታሸ። በስውር ተቀብቶ ነበረ። እግዚአብሔር እንደገና በእስራኤል አእላፋት ፊት በገሃድ ቀባው። ያንን ቀን ዳዊት ምን አለ? የልደት ቀኑ መሆኑን ዘመረ። እግዚአብሔር ይመስገን።
አሜን።
ታዲያ ይህ ዳዊት ብዙ ሀብተ መንፈስ ቅዱስ የበዛለት ነበረ። ንጉሥ ነው ዳዊት፣ ነቢይ ነው ዳዊት። ቅድም ገልጸናል። ደግሞ የመፈወስ ጸጋም ነበረው ዳዊት። መዝሙረኛ ነው፣ ባለቅኔ ገጣሚ ነው ወገኖቼ፣ ባለቅኔም ነው፣ ገጣሚም ነው። እስቲ ሌላ ጨምሩልኝ። እስከ ዛሬ ድረስ ላለፉት 3000 ዓመታት በቤተ እስራኤልና በቤተ ክርስቲያን የዳዊት መዝሙር ዕለታዊ ጸሎት ነው፣ ዕለታዊ ቅዳሴ ነው። ይሄ ዳዊት ወጣት መሪ ነው። በጣም የሚደንቀኝን ነገር ልንገራችሁ። መዝሙር 121 ላይ ያለ ቃል ነው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ንጉሱ ወደ ቤተ እግዚአብሔር ለመሄድ ጊዜ ነበረው፣ እንደናንተ ጊዜ አልነበረው። ንጉሱ ወገኖቼ፣ ህዝቡን የሚያስተዳድረው ንጉሱ ጊዜ የሚሰጥ ማን ነው? እግዚአብሔር ነው። ለቃሉ የማይበቃ ጊዜ አይሰጣችሁም። ለጸሎት የማይበቃ ጊዜ አይሰጣችሁም። የገንዘብም የጊዜም ሌቦች ስለሆንን ነው። እግዚአብሔር እርሱን የማያከብር ጊዜ አይሰጥም። ዳዊት ወደ እግዚአብሔር ቤት ለመሄድ ጊዜ ነበረው። ይሄ ብቻ እንዳይመስላችሁ የቤተ እግዚአብሔር ጓደኞችም ነበሩት። ምክንያቱም ቤተ መንግስት ደጃፍ ይቆሙና ዳዊትን ጥሩት ልንሄድ ነው ወደ ቅዳሴ ይላሉ። እልፍኝ አስከልካዮቹ ሲነግሩት ደስ ደስ ይለዋል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እግዚአብሔር ይመስገን። እኛ እንደውም ከተደወለልን እንቀራለን። መንፈሳውያን አባቶች እንደው እንትን ካሉን ከነገሩን ኑ እንጂ ዛሬ እግዚአብሔርን ቃል መማር አለባችሁ ከተባልን እንደው የረሳናቸውን ሰዎች ለመጠየቅ እናስባለን። ከታመሙ ዓመት የሞላቸውን በሽታቸውን የረሱ ሰዎችን ቀስቅሰን ተሻላችሁ እንላለን። ወደ እግዚአብሔር ቤት ላለመሄድ ወገኖቼ ስንቶቻችንን በስንት አይነት ሰንሰለት ተስበን ነው ወደ እግዚአብሔር ቤት የምንመጣው? እግዚአብሔር ያግዘን ወገኖቼ። ውድ ገበያ ነው በነፃ የሚሸመትበት የእግዚአብሔር ቤት ውድ ገበያ ነው። ካጣነው በለቅሶም አይገኝም። ዳዊት ወጣት መሪ ነበረ። ወጣት መሪ ነበረ። ዛሬም ወጣት መሪዎች በእግዚአብሔር ቤት መገኘት አለባቸው። መጽናናት አለባቸው። እግዚአብሔር ሊናገራቸው ያስፈልጋል። በቃሉ መመከር አለባቸው። ካልተመራን መምራት ከባድ ነው ወገኖቼ። ከራስ በላይ ንፋስ ብሎ ማሰብ ከባድ ነው። ከራስ በላይ እግዚአብሔር ብሎ ማሰብ ግን ጥሩ ነው። አይሁዳውያን የሚያስቀምጧት እዚች ጋር የምትቀመጥ ኪፓ አለች አይደለ? ቁጭ የምትል ትርጉሙ ካንተ በላይ እግዚአብሔር እንዳለ አስብ ነው። ከኛ በላይ ያለው ንፋስ አይደለም። ከኛ በላይ ያለው የዓለሙ ፈጣሪ እግዚአብሔር ነው። እግዚአብሔር ይመስገን። በጣም የሚደንቀኝ ነው። በዚህ አይሁዳውያኖችን ነገር ካንተ በላይ እግዚአብሔር እንዳለ አስብ ይላሉ። የሮማ ካቶሊክ ጳጳስ ደግሞ ጵጵስናውን ሲቀበል ፓፓ ሲሆን ደግሞ ምን ያጠልቃል? ቀለበት ያጠልቃል። ቀለበቱ እኔ የኢየሱስ እጮኛ ነኝ የሚል ነው። ደስ አይልም ወገኖቼ? እኔ የክርስቶስ እጮኛ ነኝ። አዎ መሪዎች የክርስቶስ እጮኛ መሆን አለባቸው። የክርስቶስ ሙሽሪት መሆን አለባቸው። በእውነት ቤተ ክርስቲያን ለሞቱት ነገስታት ትጸልያለች። ላሉት ነገስታት ስም ጠርታ እኮ መጸለይ አለባት። ካልጸለይን መውቀስ አንችልም ወገኖቼ። አዎ ለመሪዎች መጸለይ በጣም ወሳኝ ነው። እግዚአብሔር ካላናገራቸው ክፉ ያናገራቸዋል። ከእግዚአብሔር ምሪት ካላገኙ ከጠላት ምሪት ይቀበላሉ። መሪ ደግሞ ብቻውን አይታወክም፣ ህዝቡን ይዞ ነው የሚታወከው። የመርከቡ ካፒቴን ቢያብድ ብቻውን ነው እንደሚያብደው? መርከቡ ላይ ያለው አብሮ ያብዳል።
ስለዚህ ሁል ጊዜም የካፒቴኑ ጤንነት የተሳፋሪው ጤንነት ነው። ሹፌሩን ማነጋገር ክልክል ነው ይላል። የድሮ ምንድነው አንድ የህዝብ ማመላለሻ ላይ ነው። ሹፌሩን ማነጋገር ክልክል ነው ይላል። ስለዚህ ሹፌሩን መልካም ቃል እንኳ ለማነጋገር ክልክል ነው። በጽሞና በአትኩሮት መምራት አለበት። ዳዊት ሰሎሞንን እናንሳ ከወጣት መሪዎች። ሰሎሞን አባቱ ስራውን ስለሰራለት ዘመኑ የሰላም ነበረ። ወገኖቼ ዳዊት የሰራው ከዘመኑ አልፎ ነው። እኔ የእግዚአብሔርን ቤት ባልሰራም አለ። የእግዚአብሔርን ቤት የመስራት ናፍቆት ነበረው። ለዓይኖቹ እንቅልፍ ለጉንጮቹም እረፍት አልሰጠም። እባክህ ቤትህን ልስራ ብሏል። እግዚአብሔር ግን ከለከለው። ለምን? ዳዊት ወዳጁ ኦርዮንን አስገድሎ ነበረ። መቅደስ ያፈረሰ መቅደስ አይሰራም። ከለከለው። አንተ በእጅህ ደም አለ፣ ደግሞም የጦር ሰው ነህ፣ ገና ትገላለህ። ስለዚህ የኔን ቤት አትሰራም፣ ከአብራክ የሚከፈለው ልጅ ግን ይሰራል። ዳዊት እኔ ባልሰራም አለ፣ ልጄ ለሚሰራው ስራ ላቅልለት አለ። ሁሉን ለቤተ መቅደስ የሚያስፈልገውን መሰረት ጥሎ ከመገንባት ውጭ ያለውን በሙሉ ዳዊት ብሩንም ወርቁንም አስቀምጦ ሄደ። ሰሎሞን ዘመኑ የሰላም የሆነለት አባቱ ተሻግሮ የእሱን ስራ ስለሰራለት ነው። ዛሬ መሪዎች እንኳን ለቀጣዩ ትውልድ አይደለም የራሳቸውን የቤት ስራ እየተወጡ አይመስልም ወገኖቼ። ዕዳ እየተው ነው የሚሄዱት። ትውልድ የራሱ የቤት ስራ አይከብደውም። የአባቶቹን የቤት ስራ ሲከብደው ግን ሲንፏቀቅ ይኖራል። ዳዊት በጣም ብልህ ነበረ። እኔ ባልሰራውም ባይፈቀድልኝም ለተፈቀደለት ላቅልልለት። የአንዳንድ የሰለጠኑ ሀገሮች ከ100 ዓመት በኋላ ለሚነሳው ትውልዳችን፣ ከ50 ዓመት በኋላ የሚነሱ ልጆቻችን እንዳይራቡ፣ እኛ ደግሞ ወደፊት 50 ዓመት የሚነሳውን ትውልድ ሁሉ አስይዘን ተበደረናል። ያለን ይመስላችኋል አይደለ? ወገን ተሽጠናል እኮ ካልማሩ፣ እግዚአብሔር ጣልቃ ካልገባ በስተቀረ። አዎ ዳዊት ከራሱ አልፎ ለቀጣዮቹ የቤት ስራቸውን የሰራ ነው። ልብ አድርጉ። መሪ ስትሆኑ የድርሻዬን ተወጣው ብላችሁ አትቀመጡም። የእናንተን ስትጨርሱ የቀጣዩን ትሰራላችሁ፣ እሱንም ስትጨርሱ የቀጣዩን ትሰራላችሁ። መሪ የማይኖርበትን ዘመን ያገለግላል። የሚኖርበትን ዘመን ብቻ አይደለም፣ የማይኖርበትንም ዘመን ያገለግላል። ሰሎሞን ሁሉ ነገር ተቃንቶለት ነበረ። ሁሉ ነገር ተመቻችቶለት ነበረ። ወገኖቼ ችግር የሌለበት ሰው ችግር ይጠራል። ችግር የሌለበት ሰው ችግር ይጠራል። ሞት ወደ አፍሪካ ወጣቶች ይመጣል፣ ድሆች ስለሆንን። በሰለጠነው ሀገር ደግሞ በሰላም ስላደሩ ብቻ የሚከፈላቸው ህዝቦች ራሳቸውን ያጠፋሉ። ሞት ወደኛ ካልመጣ ወደ ሞት ልንሄድ እንችላለን። ወገኖቼ በዚህ ዓለም ላይ ካሉ ስቃዮች አንዱ ምቾት ነው። ምቾት ነው። እድሜን ከሚያሳጥሩ ነገሮች አንዱ ምቾት ነው። የድሃ እድሜ ረዥም የሚሆነው አንደኛ የኮሌስትሮልም ጣጣ የለበትም፣ ተስፈኛ ስለሆነም ነው። አንድ ቀን ያልፍልኛል፣ አንድ ቀን ይሳካልኛል። ያላየናቸው ነገሮች የመኖር አምሮታችንን ይጨምራሉ። ሁሉን ነገር በአንዴ ለማየት እንዳትጸልዩ። መላውን ዓለም በአንዴ ለማየት፣ ሁሉን የሀብት አይነት በአንዴ ለማየት፣ ሁሉን የስልጣን አይነት በአንዴ ለማየት አትፈልጉ፣ ትሰለቻላችሁ። ደረጃ በደረጃ እግዚአብሔር ይመስገን። አባቶች አንዳንዶቹ ብልሆች የሆኑት ምንኩስናቸውን እስከ 60 ዓመት ማጣጣም ይፈልጋሉ። ከዛ በኋላ ደግሞ ጵጵስናውንም ይፈልጋሉ። አሁን በ20ዎቹ ጵጵስና የሚያምራቸው መነኮሳት ይኖራሉ። ሁሉም ነገር በአንዴ ሲመጣ ወገኖቼ መሰልቸት ይመጣል። በተራ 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 በተራ። አንድ እናት የአዲስ አበባ ሰው የሚመረረው ብዙ ህይወቱ መርሃ ግብር ውስጥ የገባ ስላልሆነ ነው አሉኝ። እንዴት አልኳቸው። እንዲሁ ተገናኝተን ነው እዝክር ላይ። እንዴት አልኳቸው። እኔ በጣም ከባድ ችግር የማያስቸኩል ነገር ካልገጠመኝ በእግሬ ነው የምጓዘው አሉ። ጉዳዩ ጫን እያለ ከመጣ በአውቶቡስ፣ አሁንም ከረር እያለ ከመጣ በታክሲ፣ በጣም ከገፋ እንደ ወላድ ያለ ነገር ከገጠመ መኪና ያስነሳሉ አሉ። በተራ እንኖር ነው ዋናው። ሁሉም ነገር አንዴ ቢመጣም አትቀበሉት። ሁሉም ነገር በአንዴ እንዲመጣ አትለምኑ። ይሄ ምን አመጣ መሰላችሁ? ሰሎሞን አሁን ምቾት ላይ ነው ያለው። አባቱ ስራውን ሁሉ ሰራለት። ስለዚህ ምን አሰበ? በዓለም ላይ ያሉትን ውቢት እገሌ የምትባለውን የዛን ሀገር ቆንጆ 1000 ቆንጆችን አገባ። ተወዳዳሪ የለውም አይደለም? እስከ ዛሬ 1000 ሚስት ያገባ ሰው ከሰሎሞን በቀር የለም። ያ ጠቢብ ሰው 1000 ሚስቶችን ደግሞ ልብ አድርጉ፣ የዓለም ደግሞ ልዕልቶችና ቆንጆዎችን ነው። የ1000 ልዕልቶችና ቆንጆዎች የቅባት ወጫቸው ራሱ ጭንቅላት ያዞራል። ስለዚህ ህዝቡ ላይ ግብር ጣለበት። ምክንያቱም የንጉስ ኪሱ ህዝብ ነው። ህዝቡ በግብር ተመረረ። እነ ኢዮርብዓም አገር ጥለው ግብጽ መሸጉ። የእስራኤል መንግስት የተከፈለው በዚህ ምክንያት ነው። እስራኤል አዝኖ ከዳዊት ቤት ምን ቀረን ብሎ 10 ነገድ የተገነጠለው በዚህ ምክንያት ነው። ምቾት አደጋ አለው። በጣም ሲመቸን ጥሩ አይደለም። ሰሎሞን አለፈ። ለእግዚአብሔር መቅደስ የሰራ እጁ የጣዖት መቅደስ ሰራ። ለእግዚአብሔር የተንበረከከ ጉልበቱ ለጣዖት ተንበረከከ። ሚስቶቹን እምቢ ማለት አቃተው። በሴት ፍቅር ተነደፈ። ወገኖቼ አገር የገዙ ሰዎች ራሳቸውን መግዛት ተስኗቸው ወድቀዋል። ሰሎሞን ወጣት መሪ ነበረ። ለዚህ ወጣትነቴ ያንተ ጥበብ ያስፈልገኛል ብሎ ነበረ። መጽሐፍ ከመጀመሪያው የመጨረሻው ይሻላል ይላል። ከመጀመሪያው የመጨረሻው ይሻላል ይላል። ራሱ ሰሎሞን እንደውም ይሄን ያለው የሚገርም እኮ ነው። በሽምግልና ዘመኑ መጽሐፈ መክብብን ሲጽፍ ከመጀመሪያው የመጨረሻው ይሻላል፣ ጥበብን ለመነ። ይህንን ህዝብህን እንዴት ልመራው ነው አለ። እግዚአብሔር ካንተ በፊትም ካንተ በኋላም ጥበበኛ እንዳይኖር አድርጌ አፍስሼልሃለሁ፣ እንደ ባህር አሸዋ እንደ ሰማይ ከዋክብት ጥበብህን አብዝቼዋለሁ አለው። እግዚአብሔር ይመስገን። ሲሰጥ አይገደብ፣ ሲሰጥ አይገለማመጥ። እኛ ዞር ዞር ብለን አይተን ነው አይደለም የምንሰጠው። እግዚአብሔር ሲሰጥ ማንንም አይፈራም። ሲሰጥ አይገለማመጥ፣ ሲሰጥ አይሰፍር። ባለጠጋ ነው እግዚአብሔር። ሰጠው። ሰሎሞን 40 ዓመት በሰላም ነው የኖረው። ነገር ግን ምቾቱ የራሱን መንፈሳዊ ሕይወት ብቻ አይደለም፣ የዳዊት መንግስት ቀጣይ እንዳይሆን አደረገው። የዳዊትን መንግስት አሳነሰው። አያችሁ፣ ዳዊት አልፎ ለሱ ስራውን ሰራለት። ሰሎሞን ደግሞ ለልጁ ሮብዓም ረመጥ አስቀመጠለት። ሮብዓምን ልንመልከትና ለዛሬው እናብቃ። ከወጣት መሪዎች አንዱ ሮብዓም ነው። የሰሎሞን ልጅ ሮብዓም መንገስ በጀመረ ጊዜ ተሰደው የነበሩ በሰሎሞን አክርፎ የነበሩ ሁሉ ተሰባስበው መጡ። ሽማግሌ ወክለው መጡ። አባትህ አስጨንቆናል፣ ቀንበር አቅልልልን፣ እኛ ያንተን አገዛዝ አልተቃወምንም፣ ነገር ግን ቀንበር ከብዶናል፣ እዘንልን አሉት። እንደ ብልህ ተናገረ።
ላስብና ልንገራችሁ። ከ3 ቀን በኋላ ተመለሱ አለ። ሽማግሌዎቹን አነጋገረ። እሺ በል፣ ህዝቡ እሺ ይልሃል። በገርነት ተናገረው፣ ለዘላለም ባሪያ ይሆንልሃል። አያችሁ ወገኖቼ፣ እሺ ስንል ሁሉም ነገር እሺ ነው የሚሆንልን። እሺ በል አሉት። የሽማግሌዎቹን ምክር ሲሰማ እሺ በል እኮ ተሸነፍ ማለት ነው። ህዝብ እንደሆነ እኮ ፊት ከሰጡት የሚቻል አይደለም። ምንድን ነው ይሄ የተልፈሰፈሰ ምክር? ወገኖቼ ለማሸነፍ ከፈለጋችሁ ተሸነፉ፣ ለመሸነፍ ከፈለጋችሁ አሸንፉ ይባላል። መሸነፍ አልፈለገም። ወጣቶቹን ቢጤዎቹን ጠራና እስቲ አማክሩኝ አለ። ወጣት ለወጣት እርስ በርሱ እርስ በርሱ የሚባል ወጣ ቃላችሁ አይደለም? ምስሩ ይከካና ቀይ ወጥ ይሆንና ድፍኑ ደግሞ አልጫ። እርስ በርሱ ማለት እሱ ነው። እሱ ማለት ነው ወገኖች፣ እርስ በርሱ ማለት ፓስታና መኮረኒ ለአይምሯችን እንጂ ሁለቱም ስንዴ እኮ ነው። አይምሮ ግን ይሄኛውን እንደዚህ ያኛውን እንደዚህ ይለዋል። አንዳንድ ሰው እንደውም ፓስታ ያቅረኛል መኮረኒ ይስማል። አዎ እርስ በርስ ተመካከሩ። እርስ በርሳቸው ተመካከሩ። ወገኖቼ ከቢጤ ጋር ለመጫወት እንጂ ለመመካከር አይሆንም። ቢጤን ጨዋታ አምጣ እንጂ ምክር አምጣ ሲሉት ገደል ይከታል። ቢጤያችሁ የሚያውቀው የምታውቁትን ነው። ምክር ከፈለጋችሁ የሚበልጧችሁን አክብሩ። ምክር ከፈለጋችሁ በእድሜ የሚበልጧችሁን፣ በጸጋ የሚበልጧችሁን፣ በእድሜ የሚበልጧችሁን፣ በማገልገል የሚበልጧችሁን ሰዎች ማክበር ያስፈልጋል። ዝቅ ካላሉ ምክር አይገኝም። ቢጤዎቹን አማከረ ሮብዓም። እንደሱ ያሉ ወጣቶች እስቲ ምከሩኛል። እንዴ ይሄ ህዝብ እኮ አሉት እያስፈራራህ ነው። ይሄ ህዝብ እያስፈራራህ ነው፣ መልስላቸው። ታናሿ ጣቴ ከአባቴ ወገብ ትወፍራለች። አባቴ ባለንጋ ገርፏችሁ ከሆነ እኔ በጊንጥ ገርፋችኋለሁ በላችሁ አሉት። አለመሪ አይነገስ መቼም። እንደ ክፉ መሪ ደግሞ ሀገር የሚያፈርስ የለም። መካሪ የሌለው ንጉስ ያለ አንድ ዓመት አይነግስ ይባላል። አንድ ዓመት ነው እድሜ፣ የጽንስ እድሜ ነው። መካሪ የሌለው ንጉስ ያለ አንድ ዓመት አይነግስ ይባላል። አገር የምትቆመው በምክር ምሰሶ ነው። ሮብዓም ወጣና ተናገረ። ወገኖች የሮብዓም ጉባኤ እንዲህ ያለ ጉባኤ ነው። የእርስ በርስ ጉባኤ ነው። የልጅ ጉባኤ ነው። ሽበት የሚጠላ ጉባኤ ነው። የሮብዓም ጉባኤ አወጀ ለህዝቡ። አጭር ቃል የተናገሩት ከዚህ ቀን ጀምሮ ከዳዊት ቤት ምን አለን? 10ሩ ነገድ ሰሜናዊ መንግስት አቋቋመ። መንግስቱ የእስራኤል መንግስት ተባለ። መናገሻ ከተማው ሴኬም ሆነ። የመጀመሪያው ንጉስ ኢዮርብዓም ሆነ። ኢዮርብዓም አሰበበት ደግሞ ህዝቡ እኮ መቅደሱ ያለው ደቡብ ኢየሩሳሌም ነው። ኢየሩሳሌም እሰግዳለሁ ብሎ ሲወጣ በዛው ተጠልፎ ቢቀርብኝስ፣ ለአንተ አልገዛም ቢለኝስ አለና አንተ አማልክት ናቸው ያንተ መሪዎች። በኢየሩሳሌም ያለው ያህዌ ሳይሆን በኢየሩሳሌም የነገሰው እግዚአብሔር ሳይሆን ያንተ መሪዎች እነዚህ ጣዖታት ናቸው፣ ስገድ አለ ኢዮርብዓም። አያችሁ፣ የሰለሞን ችግር ወደ ሮብዓም፣ የሮብዓም ችግር ደግሞ ወደ 10ሩ ነገድ መጣ። ወጣት መሪ ሲሆን ሲያለማም የዛን ያህል ነው። ካጠፋም ደግሞ ትውልድን ሁሉ የሚከፍል ሊሆን ይችላል። ስለዚህ በሮብዓም ዘመን አንድ የነበረው የእስራኤል መንግስት ለሁለት ተከፈለ። እንደተከፈለ ቀረ ወገኖቼ። የሰሜኑን አሦራውያን የደቡቡን ባቢሎናውያን ደመሰሱት። ምክንያቱም የመለያየት መጨረሻው ምንድን ነው? መጥፋት ነው። መጥፋት ነው። መንፈስ ቅዱስ የማይቆጣጠራቸው ወጣቶች የመሪነት ቦታን ሲይዙ ሀገር ስለማለያየት ነው የሚያስቡት። ምክንያቱም አንድ የሰይጣን ጥቅስ አለ፣ የአውሮፓዎቹ ከፋፍለህ ግዛ የሚል።
እንደዚህ አይነት አይምሮ ይይዛሉ። አንድነቱ የነሱን ዙፋን የሚያፈርስ ይመስላቸዋል። ስለዚህ ያለያዩታል፣ ይከፋፍሉታል። አዎ በሽማግሌዎች ዘመን አገር አይከፈልም። በብልሃት በዘዴ ነው ወገኖቼ። ሀገራችንን እንኳን ስናየው በዛም ሊሸፍት በዚህም ሊሸፍት ሲባል ልጅ እየሰጡ የዳሩ ያረጋጉታል። እሸፍታለሁ ብሎ ቢነሳ የሚስትየው አባት ናቸው ንጉሱ፣ የልጁ አያት ናቸው ንጉሱ፣ ለሱ ደግሞ አማች ናቸው። አገር ጉድ ይለኛል እያለ እያማረው ይቀራል። ሽማግሌ በጉልበት ሳይሆን በብልሃት ነው የሚመራው። በብልሃት ነው የሚመራው። ወገኖቼ የመንግስትን ፀሐይ የመሪነትን ፀሐይ የሚያቆየው ብልሃት ነው። ሮብዓም ወጣት መሪ ነበረ። ባለማስተዋሉ በትዕቢት ንግግሩ ህዝቡን ገንዘቡ ማድረግ ሲችል ለእስራኤል መንግስት መከፈል ምን ሆነ? ምክንያት ሆነ፣ ምክንያት ሆነ። ስለዚህ ወጣት መሪዎች የወጣትነት ትዕቢታቸውን አሸንፈው ምን መሆን ይገባቸዋል ስንል ትሁታን መሆን ይገባቸዋል። ልዑል አምላክ ያግዘን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ።
አሜን።
ምስጋና በሰማይ ምስጋና በምድር ላንተ ይሁን።
አሜን።
ጌታ ሆይ አጥተኸው ተሰውሮ የትኛውን ችግራችንን እናብራራልሃለን። በምታውቀው ልክ ማረን፣ በምታውቀው ልክ አብራልን፣ በምታውቀው ልክ ጉብኝት ላክልን።
አሜን። አሜን። አሜን።
እንደ ቸርነትህ ጌታ እግዚአብሔር ሆይ ትውልዶቻችንን ወጣቶቹን ደግሞ መልካምነታቸውን አቤቱ እንድታሳየን እንማልድሃለን።
አሜን።
እግዚአብሔር የዘመናት አምላክ ሆይ ወጣቶች የሚቀጠፉበትን ረብሻና ጦርነትን ሳይሆን ጌታ እግዚአብሔር ሆይ የወጣቶችን የሰርግ ድምፃቸውን የእልልታ ድንኳናቸውን እንድታሳየን እንድታሰማን አቤቱ እንጠይቅሃለን።
አሜን።
ስለ ምሕረትህ ታላቅነት ለትውልዶቻችን ሁሉ ራእይን ስጥልን።
አሜን።
እግዚአብሔር የዘመናት አምላክ ሆይ እንደ ቸርነትህ ለሚመሩን ሁሉ ማስተዋልን ምክርን ያንተ ከጸባኦት ላክልን።
አሜን።
እኛንም የሰጠህንን ዘመን በሰላም ካንተ ጋር አስፈጽመን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።